እንዴ ምግብ ምናምን ትላለህ እንዴ? ምን አይነቱ ነው? ኧረ በእናትህ እንደዚህ እንትን አትበል እንዴ። በቃ እኔ እሱን አምጣው አምጣው እንዴ።
ስነ ስርዓት ያዥ። ስነ ስርዓት ይኸውልሽ፣ ስራ ነው እኮ እየሰራን ያለነው።
ቢያንስ ለእሱ ባታዝን ለዚህ ልጅ አታዝንም
እንዴት አላዝንም እንዴ? ሁላችንም እኮ risk ያለው ስራ ነው አይደል የምንሰራው
እኮ። አሁን የኔ ከተታችሁት ነው።
እኔ ምንም የማውቀው ነገር እኮ የለም። አንቺ ደውለሽ እኮ ወሰዱ ስትይ ብቻ ነው እኮ ተነስቼ የምመጣው።
እና እኔ የት አውቃለሁ?
ከዛ በኋላ እሱ በቅርብሽ ስላለ ቶሎ ድረስ ያልኩት እሱ ነው።
እንዴ ስልኩም አይሰራም። እንግዲህ እናንተ ናችሁ የምታውቁት። እኔ የማደርገውን አላውቅም። ይስሙም አይስሙ ምንም የማውቀው ሰምተውም ይሆናል። ጾመኛ አይደለም። እኔ አሁን በእናት ወደ መፍትሄው ግቡልኝ በቃ።
ወደ መፍትሄው አይደለም።
እሱን የሚመለስበት
መጀመሪያ እኮ ይኸውልሽ እዚህ ጋር ማጣራት ያሉብኝ ነገሮች አጣራለሁ።
ተው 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 ስል ና።
እኔ ሰበብ አይደለሁም። ሰማሽኝ? እኔ ምንም ሰበብ አይደለሁም።
እኔ ተው ይቅሩብህ፣ እነዚህ ይቅሩብህ ብየው ነበር። እኔ አሁን ራሴን በቃ አታሳምመኝ። ግን እኔ አሁን እሱን ፈልጋችሁ ምናምን መላ ፈልጉልኝ።
ቆይ ይኸውልሽ፣ አሁን እንደዛ- አንደኛ መላ ፈልጉልኝ ስላልሽ እኮ አይደለም።
የኔ እናት እኔ
እኔ አስፈታልኝ። ማን እንደያዘው ማን እንደወሰደው አላውቅም። አምጣው።
ይኸውልሽ ስራ እኮ ነው እሱ እኮ የሄደው አይደል?
ተረጋጊ።
ስራ ነው እኮ የሄደው።
አይ አምጣው በቃ።
ቆይ
እኔ የልጅ አባት ነው አሳዳጊ ነው።
ተረጋጋ። ስሜት የሆነ እኮ ነው እሱ።
ኧረ ወይኔ። ቆይ አንተ ከኔ ምንድን ነው ችግርህ እንዴ? እየደጋገምክ እየደጋገምክ አዳዲስ ነገር ነው የምታወራው። መፍትሄ ፈልግልኝ እኮ ነው የምልህ። መተህ ምን ይኸው ጭቅጭቅ እኮ ነው ያመጣው።
የአንቺ
አንዴ መድኃኒቱን፣ አንዴ ፍርፍሩን፣ አንዴ ቡናውን፣ የቤታችን ሁሉ ገበና ወጥቼ ለአንተ ላሳይ።
ሰላም ሰላም፣ ጤና ይስጥልኝ የተወዳችሁና የተከበራችሁ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። ዛሬም እንግዲህ በአንድ አስደንጋጭ ነገር መጥቻለሁኝ። አጋጣሚ ሆኖ እንግዲህ ከኛ ጋር ከኋላ ሆኖ የሚሰራ አንድ ጋዜጠኛን አግቶ እንደወሰዱብን ሰምቻለሁኝ። ዳግም ይባላል። እናንተ አታውቁትም፣ ምክንያቱም ወደ ሚዲያ አልመጣም ነበር ማለት ነው። ከኋላችን ሆኖ በጣም ብዙ ስራ የሚሰራ ደጀን የሆነ ልጅ ነበረ። እሱ እንግዲህ ታግቶ ቤተሰቦቹ ደውለው ነግረውኛል። እዛም እንግዲህ ጋዜጠኛ ሳምሶን እንዳለ ነግረውኛል። ምን እንደምላችሁ አላውቅም። ብቻ የእኛ ስራ ከእለት ወደ እለት እየከፋ ብዙ ነገር እየሆነ ነው የመጣው። ምን ማለት እንዳለብኝ አላውቅም። እንደምታውቁት ነው ዛሬ even ህመም ተጫጭኖኛል። እሱንም ተቋቁሜ ነው ወደ ስራ የመጣሁት ማለት ነው። በዋነኝነት ግን ለምን እንደወሰዱትም ማን እንደወሰደው ምንም የማውቀው ነገር የለም። ተደውሎ ብቻ ነው ከእንቅልፌ ስነቃ የተነገረኝ ማለት ነው። እዛ ያለውን ነገር ሂደን ያው እንደተለመደው የምናየው የምናጣራው ይሆናል። Like፣ comment፣ share እንዳይረሳ፣ subscribe እንዳይረሳ። ብቻ ምን እንደምላችሁ አላውቅም። እባካችሁን አብሮነታችሁን አሳዩን። እኛ በጣም ብዙ ስራ ነው እየሰራን ያለ ነው። ብዙ ተበዳዮችን ነው እያዳንን ያለ ነው። Like፣ comment፣ share በማድረግ ቪዲዮዎቻችን እየታዩ አይደለም፣ ለሰው እየደረሱ አይደለም። ስንት ወጠን ስንት ወርደን ለፍተን የምናመጣቸው ስራዎች ሰው ጆሮ ሰው ፊት እየቀረቡ አይደለም። እባካችሁ ያንን በማድረግ ተባበሩን ማለት እወዳለሁ። ተከተሉ። እንዴት ናቸው?
ዳግም የት ነው ያደረስክብኝ?
እኔ
የት ነው? አምጣው ብያለሁ፣ አምጣው።
የኔ እናት እኔ
እኔ አስፈታልኝ። ማን እንደያዘው ማን እንደወሰደው አላውቅም። አምጣው።
ይኸውልሽ ስራ እኮ ነው እሱ እኮ የሄደው አይደል?
ተረጋጊ።
ስራ ነው እኮ የሄደው።
አይ አምጣው በቃ።
ቆይ
እኔ የልጅ አባት ነው አሳዳጊ ነው።
ተረጋጋ። ስሜት የሆነ እኮ ነው እሱ።
ኧረ ወይኔ።
ቆይ ተረጋጊ።
ይኸውልሽ ተረጋጊ እስኪ ይኸውልሽ እባክሽን።
ተቀመጭ፣ በቃ ተረጋጊ።
እኔ የት አውቃለሁኝ ማን እንደወሰደው
እኔም አላውቅም። እንግዲህ ማን ነው ታዲያ የሚያውቀው?
እኮ እኔ ምንም እኮ የማውቀው ነገር እኮ የለም። ስራ ነው እኮ እየሰራ ያለው።
ቢያንስ ለእሱ ባታዝን ለዚህ ልጅ አታዝንም?
እንዴት አላዝንም እንዴ? ሁላችንም እኮ risk ያለው ስራ ነው አይደል የምንሰራው
እኮ። አሁን የኔ ከተታችሁት ነው።
እኔ ምንም የማውቀው ነገር እኮ የለም። አንቺ ደውለሽ እኮ ወሰዱ ስትይ ብቻ ነው እኮ ተነስቼ የምመጣው።
እና እኔ የት አውቃለሁ?
ከዛ በኋላ እሱ በቅርብሽ ስላለ ቶሎ ድረስ ያልኩት እሱ ነው።
እንዴ ስልኩም አይሰራም። እንግዲህ እናንተ ናችሁ የምታውቁት።
እኔ ምን አውቃለሁኝ? እባክሽ ተረጋጊ።
ተረጋጉና አሁን ቁጭ ብለን እናወራ። ወደ መፍትሄው ብንገባ ይሻላል።
የእኛ ስራ ሁል ጊዜ risk እንደሆነ ይታወቃል አይደለ?
በመጨቃጨቅ አንቺ ስሜታዊ አትሁኚ፣ ተረጋጊ። እሱ እኮ ችግር ውስጥ ለመጣል አይደለም ይሄን ሁላ ስራ አብረው የሚሰሩት። ከዚህ በፊት በጣም ብዙ ጥሩ ስራ ሰርተዋል አይደል? ዛሬ ደግሞ ችግር አለ። በስራ ላይ ደግሞ እንደዚህ አይነት ነገር ይፈጠራል።
እንዴ ተረጋጊ።
እኔ አሁን በቃ እኔ መፍትሄውን ፈልጋችሁ ብቻ እሱን እንድታመጡልኝ ነው
እኮ ይመጣልኝ። እኔ ራሴ ይሄ የኔ ራሴ ኃላፊነት ነው።
እኮ ኃላፊ መሆን ካልሆንክም በቃ እኔ ጊዜ መፍጀት ምናምን አልፈልግም። አሁን ነው የምፈልገው።
ቆይ ማን ነው የወሰደው?
እኔ አላውቅም እሱን።
ማን እንደወሰደው?
በአቅማ እኔ አንተን አልጠይቅህም ነበር።
እሺ ተረጋጊና ቢያንስ በሰከነ መንፈስ እናወራ እባክሽ።
እንዴት ነው የምረጋጋው? የልጄ እኮ አባት ነው።
እኮ አውቃለሁኝ እኮ። እሺ እኔ ምን ማድረግ እችላለሁ? ቤቴ ነው እኮ፣ ሀገር ሰላም ብዬ ቤት ነው ያለሁት እኮ አይደል? ስለዚህ ተረጋጊና ቁጭ ብለን እናወራ እባክሽ።
ተረጋጉ። እሷ ጋር ብዙ ነገር አውርተናል። የወሰዱትን ሰዎች ለማወቅ ጥረት አድርጌያለሁ፣ ግን እንደ በቃ ተሸፋፍነው ነው የመጡት ምናምን ነው ያለችው።
እሺ ተረጋጊ። እሺ ቁጭ ብለን እናውራ።
እና ሰዎች ደግሞ ብዙ
እኔ ደግሞ ማን እንደወሰደው ራሳችሁ ከእናንተ ጋር ነው አይደል?
እኮ እኛ እኮ በስራችን እኮ የሚፈልጉን ሰዎች ናቸው እኮ ወስደውት የሚሆኑ። ታውቂ የለ እንደ ሁልጊዜ አይደል እንደ የሚዛትበት።
እስኪ ተረጋጊ አንቺ።
ተረጋጊ እስኪ አንቺ። እኔ ይገባኛል
ከእኔ ጋር አይደለ? የትም እንደማይወስዱት እኮ ታው ብዙ ነገር አውርተናል አይደል?
በዚህም በዚህም በላችሁ ብቻ በቃ እሱ እንትን እንዲል እንድታመጡልኝ እፈልጋለሁ።
በቃ መረጋጋት ነው ያለብሽ አንቺ ተረጋጊ። የትም የትም ብለን እናመጣዋለን።
ተረጋጊ እሺ። ቢያንስ ቁጭ ብዬ እናውራ እባክሽ።
ምንድን ነው የምናወራው? እሺ
ቢያንስ እንዴት እንደሆነ ሁኔታውን አስረጅኝ። እንዴት እንደወሰዱት አስረጅኝ እንጂ ሁኔታውን።
ምን አይነት ልብስ እንደለበሱ ምን አይነት ሁኔታ
እኔ የሆነ ጥቁር ምናምን ነገር ለብሰዋል፣ ራሳቸውን ተሸፍነዋል።
ቅድም ለእኔ
የሆነ ኮፍያ በሚመስል ነገር ብቻ ነው ምናቸውም አይታይም። በምን አውቃለሁ? አንኳኩ፣ ገቡ፣ ወሰዱት። ማን ይውሰደው ምን ይሁን እኔ ማንስ ተሸፍኖ እንደመጣ አውቃለሁ።
እባክሽን ተረጋጊ።
እኔ የልጅ አባት ነው እንዴት እረጋጋለሁ እንዴ? የጠፋው እኮ የልጅ አባት ነው።
ቢያንስ አንድ ስልክ ደውዬ እሺ ለፖሊስ
አልተናገርንም። ደውልና የምታረጉትን
ተደወልክልኝ ወደ እኔ መጣሁ። በቃ እሷ እኔ ጋር እስካሁን የነበረችው የትም ምንድን ነው መሰለሽ አሁን የሚሻለው አንደኛ እሱ የኛ ሰዎች ስላሉ ይደውልላቸዋል ምናምን እያንዳንዱ ነገር እንትን ይላል።
ደውዬ መጣሁ።
አሁን አመልክቶ ስለሚመጣ ችግር የለውም። እስኪ እንግዲህ የሚሆነውን አብረን እናያለን። ዞሮ ዞሮ አንቺ አትጨነቂ፣ አትበሳጭ።
ግን
አሁን ወደ መፍትሄው መሄድ ነው ያለብን። ዞሮ ዞሮ በምንም ጉድጓድ ተገብቶ እኮ መመጣቱ አይቀርም እሱ ብቻ መለቀቁ አይቀርም እና አንቺ አሁን መረጋጋት ነው ያለብሽ።
ተረጋጊ እባክሽን። እህት ያስጨንቃል አውቃለሁ።
ግን ያስጨንቃል። እንዴት ነው የምትረጋጋው? አሁን ልጅ
አይደለም ከአንቺ በላይ ዳግም እንደዚህ አይነት ነገር እንደማይወድ አውቃለሁኝ። መጨነቅ እንደማይወድ አውቃለሁኝ። ግን የስራው ባህሪ ነው። በቃ ተገደድን።
እኔ እኮ ማናቸው ተሸፍነው ማን ነው ከየት የመጣ ጠላት ነው?
እኛ ሁልጊዜ እሺ በስልክ እንደሚያስፈራሩት ታውቂያለሽ አይደል?
እሱን አንዳንዴ አዎ ያስፈራሩታል
እኮ። ስለዚህ ሁልጊዜ ከኛ ጋር ስለሚሰራ ነው፣ ወንጀል ስለሚያጋልጥ ነው። በቃ ሌላ ምን የተለየ ነገር አለው?
እኔ ይቅርብ ብዬው ነበር። ይሄ ስራ ተው አይሆንም፣ ይቅር። ይሄ ልጅ አሁን ትቶ እኔ
ይኸውልሽ ልጁ ምንም አይሆንም፣ እሱም ዳግምም ምንም አይሆንም። ምንድን ነው ያሉት ነገር አለ? እስኪ ንገሪኝ፣ እንዴት እንደተፈጠረ ከመኝታችሁ ነው መጥተው የወሰዱት?
ምንም ምንም አንኳኩ፣ ከፈትኩኝ። እንደ አጋጣሚ ቁርስ ምናምን ልንበላ እንትን እያልን ነበረ። ከዛ በቃ ተሸፋፍኗል። እኔ እንደውም ምንጭቅጭቅ ምናምን ውሃ ላመጣ ብቻ ወደ እንትን ገብቼ ነበረ። ከዛ በኋላ በቃ ደነገጥኩኝና ቆሜ ቀረው። ውብ ብትልም ለጊዜው ጎረቤቶቹ ምናምን ገና አልተነሱም ጠዋት ስለሆነ ከዛ ይዘው ሄዱ። እኔ ፖሊስ ይሁን ምን ይሁን
ጠዋት ስራ ለመስራት ተቀጣጥረን ነበረ። ከቁርስ በፊት ነው የተባለው።
በቃ የዛ ሰዓት ነው ይዘውት ሄዱት። እኔ እኮ በቃ ግራ ገባኝ።
እሺ ለጎረቤት ለምን አልጠራሽም?
ጎረቤት ያው በሩን ዘግቶ ምናምን ቁጭ አሁን ቁርስ ጠዋት ሳይበሉ እኔ ልጮህም ድንጋጤ ያዘኝ።
እሱማ ትደነግጫለሽ።
እንዲህ አዎ ደንግጬ ቆሜ ነው የቀረው። ከዛ በኋላ ነው አረ ወዴ ልትወስዱ ነው ለስራ ነው ምናምን በቃ ቅብጥርጥር፣ ግን አይናቸው ፊታቸው አይታይም። ያው ትፈራለህ።
እሺ ቀጥይ፣ ንገሪኝ ንገሪኝ።
እና እንደዚህ አድርገው ይዘውት ሄዱ። እኔ አሁን በጣም እውነት አሁን ራሱ ድንጋጤው አልለቀቀኝም።
ያሉት ነገር አለ?
ምንም ያሉት ነገር የለም። በቃ ይዘውት ነው እንፈልገዋለን ለስራ ምናምን አሉ። ፊት ሸፍኖ ለስራ መፈለግ አለ። አሁን የሆነ ነገር ቢያደርጉትስ? እኔ እኮ በቃ መረጋጋት እራሱ አልቻልኩም። እንዴት ትረጋጋለህ?
አዎ ሉሌ ቅድም እንደነገረችኝ ከሆነ ምን አለ መሰለህ አንኳኩተው በር ላይ እነማን ናችሁ ምናምን ስትላቸው የስራ ባልደረቦቹ ነን ምናምን ብሎ ነው የገቡት።
ወደ ቤት የገቡት።
አዎ ከዛ በቃ ምንም ነገር እንትን አላሉም።
ከዛ በኋላስ?
ተነስ ተነስ እንፈልግሃለን ለስራ አሉ። ያው እሱም ይፈራል፣ ያስፈራሉ። የሆነ ማለት ወንድም ቢሆን በቃ ችግር የለም ለስራ ነው እመለሳለሁ ምናምን አለኝ።
ምን አለ እሱ በዛ ሰዓት?
ግን ምንም ስልክ ብንደውል ምናምን ስልኩም አይነሳም። ከዛ እኔ በቃ እውነት faint መውደቅን ያህል ነው። ከዛ በኋላ ነው ጎረቤትም የሰማው የመጣው።
እንዴት እሱ ያውቃል እኮ ብዙ ነገር፣ ፊታቸውን ተሸፋፍነው እያያችሁ እንዴት ዝም አላቸው?
ተሸፋፍኖ ሲመጡበት ያው ድንጋጤ አለ። ድንገት የሚገቡበት እኮ ድንጋጤ አለ።
ወይ ጦር መሳሪያ አይቶ ከሆነ አዎ ልክ ነው።
የሆነ አዎ ይዘዋል። አሁን እያስፈራሩ በሱ ያው ይዞ ስልክም አልተደወለም።
ከዛ በኋላ ስልክም አልተደወለም።
ስደውልም ስልክ የለም አይነሳም።
የሱ ስልክ
የለም።
እኮ ጎረቤት እንዴት አልተናገርሽም?
ጎረቤት ዘግተው ነበረ። ገና ጠዋት ነው። ዝም ብሎ ሄዶ መቼም የሰው ቤት አይመታም።
ኧረ እንዴት ባይመታ እንዴ አትጮይም እንዴ?
እኔ ደንግጫለሁ በዛ ሰዓት እንዴት ልጩ?
ባለቤትሽን ነው እኮ የሚወስዱት።
አዎ ደነገጥኩኝ። ባለቤቴን ነው ግን ደንግጫለሁ። በቃ የሆነ ልጅ አብራኝ ነበረች ከኔ ጋር፣ እሷ ራሱ በቃ ቆይ ተረጋጊ፣ ሊመልሱት ይችላሉ አናግረውት ምናምን እያለች ማለት ነው። እና በቃ የሆነ ልጁም እንዳይደነግጥብኝ፣ ያው አባት አይደለም ይደነግጣል። እንኳን እሱ እኔ ራሴ በቃ እውነት faint ነቅያለሁ። እና መፍትሄ ፈልጉልኝ። አሁን እኔ መቀመጥ በቃ አልችልም። በጣም እየጨነቀኝ ነው።
እሺ ቆይ እንደዛ ሆነ ቢያንስ እሺ፣ ለምንድን ነው አንቺ ቢያንስ እስካሁኑ ሰዓት ለምንድን ነው ለፖሊስ ያላመለከትሽው?
ያው ይመለሳል ምናምን ያሉት ነገር ጆሮ ውስጥ ማለት እንትን ብሏል እና ድንገት ሊመልሱት ይችላሉ ወይ ሊታዩ የማይፈልጉ ሰዎች ይሆናሉ፣ ወይ ጓደኞቹ እንደዚህ ተሸፍነው እንዴት ለማስደንገጥ ነው። በቃ የሆነ ብቻ ብዙ ነገር ይመጣል ጭንቅላት ላይ። ለፖሊስም ደግሞ እንትን ቢል ቢገሉብኝስ እንደ አሁን እኮ ለፖሊስ ካመለከትክ ወይ የሆነ ነገር አምጣ ይሉሃል፣ ወይ የሆነ ነገር እንደዚህ ብንለቀው እንደዚህ አምጪ ምናምን የሚባል ነገር አለ። እንደዛ ነው ብዬ ደግሞ ቆም ብዬ አሰብኩት። ያስፈራል። እስከሚደውሉ ድረስ ልጠብቅ ብዬ ነው። ግን በቃ እኔ ልረጋጋ አልቻልኩም እና መፍትሄ ፈልጉልኝ። እኔ ግን አሁን
እስኪ እኔ
እኛ
መፍትሄ እኔ ራሴን
የምሄድበት ቦታ ሊኖር ይችላል። አሁን
እሺ
እያመመኝ ነው።
አንዳንድ ቦታ የምትልኪ።
ይኸውልህ አንተ አንደኛውን ይኸውልህ ለፖሊስ ይሄንን ነገር አመልክትልኝ በደንብ ሂደህ ቶሎ ብለህ የሚያስፈልግም እንትን ካለ ማጣራት እንዲደረግ አድርግልኝ።
እሺ
ከዛ ውጭ ደግሞ ብቻዋን እሷንም ማውራት ነገር ይኖራል።
okay
ብቻዋን ማውራት ነገር ይኖራል።
okay እሺ
ስለዚህ አንተ ሄድና ቶሎ ያሉትን ነገሮች አስተካክል።
እሺ። አንቺ አሁን ምንድነው እኔ እሄዳለሁ፣ ችግር የለም። አንቺ አሁን ተረጋግተሽ ቅድም እኔና አንቺ ተረጋግተን እንዳወራነው እያንዳንዱን ነገር ተረጋግተሽ የምጠይቅሽን ነገር መልሼለት እመጣለሁ ተመልሼ።
እያንዳንዱን ነገር እንድትነግረኝ እፈልጋለሁ።
እኔ እያንዳንዱን ነገር ጨርሼ አይዟችሁ። አንተ አርፈህ ቁጭ በል እሺ። የትም እንዳትሄድ እሺ። ሂድ ቁጭ በል።
የትም አይሄድም። ይኸውልሽ የሆነ ሆኗል። መረጋጋት ነው የሚጠቅመው ለሁላችንም ቢሆን።
እንዴት ልረጋጋ ነው? እኔ ትልቁ ነገር እኮ አንተ የኔ እንትን አንተ ላይ ቢሆን አሁን እንዴት ነው የምትረጋጋው?
እሺ ላልረጋጋ እችላለሁ፣
ባለቤትህ ልበል ሚስትህ የሆነ እንደ አሁን ታግታ እንደዚህ ብትወሰድብህ ላትረጋጋ ትችላለህ።
ላልረጋጋ እችላለሁ። ይኸውልሽ ላልረጋጋ እችላለሁ።
እንደኔ ነው የምትሆነው።
ይኸውልሽ አሁንም የምጠይቅሽን ጥያቄዎች በትክክል እንድትመልሽልኝ እፈልጋለሁ። አንደኛ ሰው መጥራት ነበረብሽ፣ ጮኸሽ አይደል እኮ ለምን አልጮኸሽም?
እሱ ነው አሁን ትልቁ እንትን ግን አልመጣልኝም። እንዴት ብዬ የሆነ ድምፅ ግን አሰምቻለሁ።
ለምን አይመጣልሽም? እንደው መጥፎ እኮ እሺ፣ ጎረቤት እስካሁን ለምን እዚህ ቤት ውስጥ አልመጣም?
እነሱ እንግዲህ ወይ አልሰሙ ይሆናል። እኔ ማለት ደንግጫለሁ። ውሃ ምናምን ሰታኝ ነው ልጅቷ የሆነ የነቃውት ራሱ ማለት ነው።
የትኛዋ ልጅ
እቤት እንግዳ ነበረችኝ አንድ።
እና የት ሄደች አሁን እሷ?
ወታ ነው
ማማዬ የት ሄደች?
ወታ ነው እንግዳ ናት እኮ።
ተረጋግተሽ የምጠይቅሽን ጥያቄ ሁሉ መልሽልኝ። የምን እንግዳ ነው እዚህ ቤት ውስጥ የመጣው?
እንግዳ ዘመድ ነገር ናት። ግን ቆይ ብላ የሆነ የምትሄድበት ቦታ ነበረ ሄደች እዛ። ማለት ያው ውሃ ሰታኝ አረጋግታኝ እስቲ ሲደውሉ ሰው ይዛ ልትመጣት ይሆናል። ግን ጎረቤት የሆነ ስጮህ እንግዲህ ወይ ጮክ አላልኩም ይሆናል እንጂ በጣም እንትን ብያለሁ፣ ተደናግጫለሁ። በቃ እኔ የማደርገውን አላውቅም። ይስሙም አይስሙ ምንም የማውቀው ሰምተውም ይሆናል። ጎረቤት እኮ በአሁኑ ሰዓት ዘሎ ራሱ አይገባልህም የሆነ ነገር ላይ ለምን እኛ ላይ የሆነ ነገር ይከሰታል ስለሚሉ ማለት ነው እንጂ እኔ በጣም በቃ እኔ እውነት እኔ እንጃ እንደዛሬ።
እሺ አሁንም እኮ ግልጽ እያደረግሽልኝ አይደለም። አንደኛ እነዚህ ሰዎች ከተሸፈኑ፣ ፊታቸው ከተሸፈነ የጦር መሳሪያ ይዘዋል አልያዝኩም እያልኩሽ ጥርጥር ውስጥ ነሽ ያለሽው።
ያ ይዘዋል ይዘዋል።
ምንድን ነው የያዙት?
የሆነ ይሄ ጠመንጃ ነገር ነው የሚባለው
ምን አይነት የምን ሰይፍ ነው?
ሰይፍ ብቻ የሆነ ይዘዋል።
ተረጋግተሽ ይኸውልሽ ነገሩን አስረጂ። ቢላ ከነበረ ቢላ፣ ሌላም ሽጉጥ ከነበረ ሽጉጥ።
አይ እንደ ቢላ ነገር ይሄ ጩቤ ጩቤ የለም እሱን አውጥተው እኔ ራሴ በቃ ይቻለሁ እና አስፈራሩ። እኔ አሁን በዛ ሰዓት ዝም የሚያልኩበት እኮ ምክንያት ይኖረኛል። ለምን እሱን ይገሉብኛል እንዴ? አርደውትስ ቢሄዱ ወስዶ እኮ በሰላም እንደውም ከመለሱት ጥሩ ነው። ጸጥ ያስብልሃል በቃ። እና እኔ መፍትሄ በቃ ፈልጉልኝ። እኔ አሁን እናንተን ነው በቃ።
ይኸውልሽ አንደኛ መፍትሄ መፈለግ አለመፈለጉ ምናምን አይደለም አንደኛው ነገር። ሁለተኛው ነገር ደግሞ አንድ ጊዜ መሳሪያ ትኛለሽ፣ አንድ ጊዜ ጩቤ ትኛለሽ።
አይ ጩቤ ነው አሁን በደንብ አስታወስኩ። በጣም እንዴ እኔ faint ነቅያለሁ እያልኩ ነው እኮ በምን እንትን እለዋለሁ። በጣም ፈርቻለሁ።
እሺ ቤት ውስጥ የነበረችው ሴት ማናት?
ዘመዴ ናት፣ አሁን የለችም።
ደውይላትና እንድትመጣ አድርጊልኝ።
እሺ እደውልላታለሁ።
ስለነበረው ሁኔታ እሷን መጠየቅ እፈልጋለሁ።
እሺ እደውልላታለሁ።
እሺ ሌላስ?
ሌላ በቃ ልጄ እኔ እሱ እንዳጋጣሚ ቁርስ ልንበላ ነው እንግዲህ አንኳኩተው፣ ማንኛውም ሰው ሲያንኳኳ ትከፍታለህ፣ ጠዋት ነውና።
ከዛ በቃ ተንደርድረው ገቡ። ዝም በሉ ምናምን ነገር እያስፈራሩን ማለት ነው።
ስትደውይልኝ ካናቱ ላይ 1 ሰዓት ተኩል ነበር።
1:30።
1:30 ነበር። ከዛ በፊት ደግሞ እኔ እሱ ቁርስ እንደማይበላ አውቃለሁ።
አይ።
አሁን ጾምም ስለሆነ ከዛ በፊት ቁርስ እንደማይበላም አውቃለሁ።
አይ እኔ ዛሬ መድኃኒት ነበረው እንዳጋጣሚ።
የምን መድኃኒት?
መድኃኒት ይሄ የሆነ ምንድን ነው?
እኛ የማናውቀው መድኃኒት የምን መድኃኒት?
አይ የሆነ መድኃኒት ነበረው።
ካሜራማን ያዘውማ ልጁን ያዘው ካሜራማን።
መድኃኒት የሚወስደው መድኃኒት ነበረ።
ባባዬ ቁጭ በል የኔ ጌታ። ቁጭ በል።
ትንሽ ደም ከፍ ብሏል ነው ምናምን ብለውት ሰሞኑን እሱን የሚወስድ የደም ግፊት ነገር ጀምር ብለውት ጀምሯል።
ማን መቼ ነው እንደዚህ የሆነው?
አሁን አንድ ሳምንት ምናምን ቢሆነው ነው።
አብረን ነው የምንውለው፣ አብረን ነው ምንበላ፣ አብረን ነው የምንጠጣ እኮ።
ያው ሁሉ ነገር እኮ ነው ግን አሁን ነዋ መጀመሪያ እኮ አንድ 5 ቀን ነው እንዴት ይናገራል?
ለምን ይሄንን እንኳን አልነገረኝም? ትናንትና እኮ አብረን እኮ ነበር።
ቢሆንም ግን ለቤተሰብ እንጂ እኮ ለውጭ ሰው ይነገራል እንዴ? አብራችሁ ብትሆኑ ምናምን ይረሳል። ያው የስራው ምናምን ወደዚህ ወደዛ ስራውን እንትን ስለሚል
ይኸውልሽ እሱ አንደኛ ለእኔ እንደ ጓደኛ ብቻ አይደለም አዎ።
እንደ ወንድምም ነው ይነግረኛል።
ከፊት ለፊቴ ቀድሞ የሚገኝ ልጅ ነው።
አውቃለሁ። አዎ።
ስለዚህ ምንም የማይነግረኝ ነገር የለም። ጤናው ላይ ምንም አይነት ጉዳት እንደሌለ እኔ ራሴ አውቃለሁ።
አዎ ግን ይሄ መድኃኒት አሁን በቃ ትንሽ ጀምር ማለት ጥሩ አይደለም ካልጀመርክ ብለውት 5 ቀን ነው ብዙም አይደለም እኮ። በ5 ቀን ውስጥ ወይ ስራ አለ ምን አለ ይረሳዋል። አጋጣሚ ብዙ ነገር አለ አይደል? ልጅ ማስተዳደር እኛም ቤተሰብ አለ። ስሬ ብሎ ወይኔ እንደዚህ እኮ ጀምሬ ምናምን ብሎ ለእናንተ አይነግራችሁም። ግን 5 ቀኑ ነው እና መድኃኒት ብዙም አሁን ጾምም ቢሆን እንደዚህ ጧት ጧት ስለሚወስድ ጧት ተነስቼ ነው ይችን 5 ቀን ቁርስ ይበላል እና አፉ ላይ እንኳን አላረገውም ገና። እኔ በቃ በጣም ደንግጫለሁ። ምን በቃ ማየት ራሱ የሆነ እስከሚሳነኝ ድረስ እንዴ ሰው ቤት ድረስ አንኳኩቶ።
አንደኛው ነገር እሱ እንደዚህ አይነት መድኃኒት እንዳልጀመረ እኔ እርግጠኛ አይደለሁም፣ ግን ደግሞ ይነግረኝ ነበር እያልኩሽ ነው።
አይ እኔ እርግጠኛ ነኝ።
ሁለተኛ በጠዋት ቁርስ እንደማይበላ አውቃለሁ።
በቃ መድኃኒት ጀምሯል እኮ አልኩህ።
አንደኛ ጾም ነው። ትናንትና ጾመኛ ነበረ። ትናንትና እኮ እኔ ጋር ነበረ።
ትናንት አይ ተሳስተሃል።
ምግብ 9 ሰዓት ላይ ነው የበላው።
በቃ ዝም ብሎ ያው ሳይነግር ወይ ረስቶት ምናምን ይሆናል እንጂ ጾመኛ አይደለም። ጾመኛ አይደለም። እኔ አሁን በእናት ወደ መፍትሄው ግቡልኝ። በቃ እሱን የሚመለስበት
ወደ መፍትሄው አይደለም። መጀመሪያ እኮ ይኸውልሽ እዚህ ጋር ማጣራት ያሉብኝ ነገሮች አጣራለሁ። ሰማሽኝ? ቃል ገባልሻለሁ እንደማገኘው። ከዛ ውጭ ግን አንቺ እየነገርሽኝ ያለው ነገር እየተምታታብኝ ስለሆነ ነው።
ትክክል ነኝ ያለውን እኮ ነው የምነግርህ እኔ።
እሺ ቁርስ ተሰርቷል ብለሽኛል።
አዎ ቁርስ ተሰርቷል። ጩቤ ይዘዋል። ይኸው ትክክለኛ ነው እያስታወስኩ።
ልጅቱ የት ሄደች? ልጅቱ
ልጅቷ ዘመድ ጋር ተመልሳ ሄዳ ነው መጣው በላይ ምናምን ድንገት ስለመጣች
እንዴት በዚህ ሁኔታ እንዴት ታሽ ትሄዳለች?
ተናግሬ መጥቼ እዚህ አብረን እንፈልጋለን አንቺም ተረጋጊ ምና ብላ ለጎረቤት ማለት ነው። እንደውም አሁን ከነጋ በኋላ እሱ ከሄደ በኋላ ለጎረቤት ነግራ አደራ ብላ ነው ሄደችው። እና
ይኸው ከመጣውም ጊዜ ጀምሮ ጎረቤት የሚባል ነገር እዚህ ቤት አልመጣም።
ያው ሰው አሁን ይፈራል፣ ምስክርነት እንጠራለን ምናምን። ሰው በጣም በአሁን ሰዓት እኮ ራሱን አጋልጦ አይሰጥም። በቃ እኔ እዚህ ጋር እየተጨነቅኩ ያልኩት የሰሙ ጎረቤቶች እንደዚህ በግልጽ ምናምን የሉም፣ ግን እሷ ሄዳ ነግራቸዋለች።
አሁን የሰሙ ጎረቤቶች አሉ።
ወይ አሁን ወጥተው ይሆናል ምንም አላውቅም።
ለምንድን እሷ የመናገር ግዴታ ነው ያለበት፣ አንቺን መናገር ግዴታ ያለበት
ነው። ግን በቃ ምን ብለህ ትናገር? የወሰደው እኮ ሌላ ሰው ነው። እኔ እናንተን ነው የማውቀው። እናንተን በቃ እናንተን ነው እኮ ማፋጠጥ ያለብኝ እዚህ ጋር ለመሰል ጎረቤት እኮ አላስወሰደው ወይ ምናምን እናንተ ናችሁ የምታውቁታ። እናንተ ጓደኛችሁ ነው አብራችሁ የምትበሉት፣ አብራችሁ የምትውሉት፣ አብራችሁ እንትን የምታጫፍሩት። ስለዚህ እናንተን ነው እኔ የማውቀው፣ ጎረቤትን አይደለም።
አብራችሁ የምታጨፍሩት ማለት ምን ማለት ነው? ለስራ እኮ ነው የምንገናኝ።
ለስራ ብቻማ አይደለም እንዴ። እኔ አሁን ራሴን በቃ አታሳምመኝ። ግን እኔ አሁን እሱን ፈልጋችሁልኝ ምናምን መላ ፈልጉልኝ።
አሁን አንደኛ መላ ፈልጉልኝ ስላልሽ እኮ አይደለም። ሰማሽኝ? አንደኛ ጎረቤት ለምን አልተናገርሽም? ዞር ዞር ብለሽ
ጎረቤት እንዴት ነው? እኔ ደንግጬ በዛ ሰዓት እንኳን ዞር ዞር ልል መተውማ እንደዚህ ይላሉ።
እሺ ቆይ በዛ ሰዓት አዎ፣ እዚህም እዚህም ጎረቤት አለ
ግን እኮ ሁሉም ጾመኛ ነው። አሁን ቤተክርስቲያን ምናምን ይሄዳሉ አይደል? አይ ከኔ ጋር አይቀመጡም።
ቀድመሽ አንድ ሰዓት ከምናምን እኮ ነው ይሄ ጉዳይ የተፈጸመው።
አዎ ግን አይቀመጡም ነው የምልህ። አይዞሽ ምናምን እያሉ ነው የሚሄዱት። አይዞሽ ምናምን እያሉ እንጂ እኔ በቃ ራሴ ሊፈነዳ ነው።
እሺ ግን መጥተዋል።
መጥተዋል።
ስለዚህ ጠይቃቸዋለሁ እነሱ።
ጠይቃቸው።
በጣም ጥሩ።
አዎ።
ከዛ ውጪ ምግብ ተሰርቷል ብለሽኛል።
አዎ።
እሺ ምግቡን ማን የሰራው?
ምግቡን ራሴ።
አንቺ ራስሽ?
አዎ ቆንጆ ፍርፍር ነው የሰራሁት። እንደው
ምግቡ ልታሳይኝ ትችያለሽ?
የምን ምግብ ነው አንተ የምትለው?
የተሰራው
ትቀልዳለህ እንዴ? እንዴ ምግብ ምናምን ትላለህ እንዴ? ምን አይነቱ ነው?
ለምን
ኧረ በእናትህ እንደዚህ እንትን አትበል እንዴ። በቃ እኔ እሱን አምጣው።
ስነ ስርዓት ያዥ።
አምጣው።
ስነ ስርዓት ይኸውልሽ፣
እንዴ?
ስነ ስርዓት
በቃ ይኸውልህ፣ እኔ እሱን ነው የምፈልገው። ምግብ ምናምን እያልክ ታሾፋለህ እንደገና ነው እንጂ።
እያሾፍኩ አይደለም እያሾፍኩ አይደለም፣ እያጣራሁኝ ነው።
ኧረ በእናትህ እያጣራ አይደለም። እንደዚህ ማጣራት የለም። ሰው እዛ ታግቶ እያለ አንተ ምግብ ምናምን ትላለህ። ፍርፍር አምጥቼ ለአንተ ላሳየህ።
ለምን እንዳትሳይኝ?
እዛ ደፍቼዋለሁ። በቃ ምግብ አሳይኝ ይላል እንደገና።
እሺ ቆይ ጎረቤቶችሽ ለምንድን ነው ተጠርተው ያልመጡት?
አንተ እየቀለድክ ነው ያለው። ያሉም እነሱ እኮ ይኸውልህ ሲያዝ ሰው ነው ግን በቃ እነሱን በኋላ ስፈልግ ጠርተህ ጠይቃቸው።
ተወሰደ የምትይው እኮ ሰው ነው አይደል?
እኔ አሁን ምንም ይሄ ነው ከሌ ነው ከሌ ነው እያልኩ አላመጣም። እናንተ ናችሁ በቃ ስበቡ። ተው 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 ስል ና
እኔ ሰበብ አይደለሁም። እኔ ምንም ሰበብ አይደለሁም።
እኔ ተው ይቅሩብህ፣ እነዚህ ይቅሩብህ ብየው ነበር። ምክንያቱም ሰበቡ እናንተ አንተ አንደኛው እንዴ በቃ በእናትህ
ሰበብ የሆንኩት ሰበቡ አይደለሁም። ሰማሽኝ? እኔ ሰበቡ አይደለሁም።
አሁን በቃ እኔ ሌላ ንትርክ ምንም አልፈልግም። እኔ አሁን
የተጎዳ ሰው ነው እያዳና ያለ ነው እንጂ እኔ ሰበቡ ስለሆንኩ አይደለም።
አላዳናችሁም እኮ ሰዓት እየገደላችሁብኝ ነው ያላችሁ።
ማንም ሰው በፍላጎቱ ገብቶ የሚሰራው ስራ ነው። ገባሽ? ምንም ህይወታችንን ሰጠን ብንሰራ ለህዝብ ነው።
አይ አይደለም። ቢሆንማ ኖሮ አሁን እኮ እናንተ እንቅስቃሴያችሁን ትጀምሩ ነበር። እንደዚህ ነው እንዴ? ፍርፍር አንጪ፣ የሰራሽው ምግብ አንጪ፣ እንትን አንጪ፣ ጎረቤት አምጪ። እንዴ ጎረቤት ሲወስዱት እኮ ባይኑ አላየም
መልስ እኮ ነው እንደዚህ እያስባለኝ ያለው። የአንቺ መልስ ነው እኮ እንደዚህ እያስባለኝ።
በቃ እኔ አሁን ትልቁ የምፈልገው ብቻ እኔ መፍትሄ ፈልጉና ኧረ ጉዴ!
አንቺ ስላልሽ ብቻ እኮ አይደለም። ይኸውልሽ፣ አዎ ተወስዷል፣ አዎ ተወስዷል። ማን ወሰደው የሚለውን ደግሞ ለእኔ ለራሴ ተይልኝ
እኮ በቃ እሱን ይኸውልህ፣ አሁን እኔ ካንተ ጋር የሚያነጋግረኝ በቃ ነገርኩህ።
አንድ ጊዜ መሳሪያ ነው የያዙትኝ አልሽ።
ጩቤ ነው አልኩህ እኮ ጩቤ ነው የያዙት። እንኳን እሱ አይደለም ወንድም ቢሆን እኮ እሱ መኖር ስለሚፈልግ ለልጁም እኔን ማለት እንትን ማለት አልፈለገም። አይዞሽ ተረጋጊ እያለ ነው እንደውም የወጣው ማለት ነው። እንደውም አፍነውታል። የሚገርም ነገር የሆነ ጨርቅ ነገር ጥቁር አልብሰውት
በኋላስ በምን ወሰዱት?
በቃ ወሰዱት። የሆነ መኪና ይዘዋል። የሆነ ነጭ መኪና ነው፣ የሆነ ስራስ color ነገር።
የቱ ጋር ነው የወሰዱት?
እኔ የት ይውሰዱት? የት እኔ እሱንማ ተከትዬ አላየሁም። መኪና የለኝ ከነሱ እኩል መሆኑ።
የቱ ጋር ስልሽ የቱ ጋር ነው የጫኑት?
እዚህ ነው ከበራችን አጠገብ በቃ አምጥተውታል። በርጋ ብቻ ጭነው ሄዱ። ሮጣ ትከተል ነገር መኪና ነው እንዴ።
ለምንድን ቢያንስ
ሰው በቀን በነጋ
ይኸውልሽ፣ እሺ አሁን እኮ ግልጽ እያደረግሽልኝ ስላልሆነ ነው ጥያቄ እያበዛሁብሽ ያለሁት። ስሜትሽ ይገባኛል፣ ተረድቼሻለሁ።
እንዴ በጣም እኔ ውስጤ
በዚህም ጋር ከ10 ሜትር እና ከ20 ሜትር ያላነሰ እንትን አለ አስፓልት ለመድረስ፣ እንደውም ከዛ በላይ።
ግን በምን ትሄዳለህ ነው? እነሱ እኮ እያበረሩ ሄዱ። ጠዋት ነው፣ ሰው ብዙ የለም።
ሲወጡ ቢያንስ እኮ እዚህ ጋር እኮ ሰው እኮ ይተላለፋል አይደል?
ሰው ቢተላለፍ ድምፅ አጥፍቶ ነው። እሱን አፍነውታም ይሆናል አልብሰውታል።
በመኪና እዚህ በራፍ ላይ እኮ እያልሽ ነው። በራፍ ላይ ምንም መኪና መቆሚያ እንደሌለ ደግሞ የሚታይ ነገር ነው።
በር ላይ ሳይሆን እዛ አስፓልቷ ጋር እንደዚህ ወረድ ብለው እኮ ነው ያልኩህ። አልሰማኝም እንዴ? እንዴ እኔ አሁን መኪናውን እንደውም ሲሄድ ነው ድንገት ያየሁት እንጂ መጀመሪያ ይኸውልህ በር ላይማ እንዳናየው ብለው ራቅ አድርገው ነው ያቆሙት። ከዛ ግን እሱን እንትን ካሉ በኋላ ምናምን በቃ አስነስቷል። አንዱ እዛ ሹፌሩ አለ ውስጥ፣ ለምን ጊዜ እንዳይፈጁ
እሺ
ቶሎ ብለው ይዘውት እንደገቡ እሱ በቃ እንትን አለው አስነስቶ ላጣ።
ስንት ናቸው ቤት ውስጥ የገቡት?
ቤት ውስጥ የገቡት ሶስት። አንዱ እኔን እየተቆጣጠረ ነው ገባ። ሁለቱ እሱን ይዘውታል። ካለበሰው በኋላ ወደ እኔ መጣ አንደኛው። ምን ብለህ ነው የምትጮኸው? ቆይ እስኪ አንተ በእኔ ቦታ ሁን።
እሺ
ለራስህ የዛን ጊዜ ሽንቴም እኔም እኮ ሊያመልጠኝ ይችላል በድንጋጤ እንዴ።
ሊያመልጥሽ ይችላል እሺ ቢያንስ በሩ የመስታወት በር ነው አይደል? በራችሁ
ተሰብሯል። የለም እኔ እውነት ይሄ አሳየኝ ምናምን ምናምን እንዳትል
ነገር ነው እኮ ይሄው ስገባ እኮ ያየሁት ነገር ነው። የመስታወት በር ነው። ፊታቸውን የተሸፋፈኑ ሰዎች እንዴት ታስገቢያለሽ አንቺ?
እኔ ሁሌ ጎረቤት ያንኳኳል፣ ግን check አላረግም። ብዙም ክፍት ነው የማረገው። ማን ነው ስል እኔ አሉ ማንም ፈልጋችሁ ነው ስለው ለስራ ነው ምናምን ብለው ከፈትኩላቸው፣ ገቡ። ገብታ አንተ ትፈራለህ። በቃ ቆሜ ነው የቀረሁት። ከዛ አንደኛው ወደ እኔ መጣ እንዳልጮህ ምናምን ማለት ነው። እንዴ እኔ ደንግጫለሁ። እኔ ምንም የሚይዘው የምጨብጠውን አላውቅም በዛ ሰዓት። እሱ ተረጋጊ፣ እኔን ነው እንደውም ተረጋጊ ብሎ አንዴ ከዛ በኋላ ለበሱት። እኔን አንደኛው ቆሟል ፊት ለፊቴ። እንዴት ነው እስቲ ቆመ ሄደህ አንተ ምን ውስጥ ይግባ ምን ውስጥ ብቻ አንዴ ከሄዱ በኋላ ነው መኪናዋንም በእንትን ያየኋት እንጂ አላየሁም። እስራስ color ነገር ናት። እንዴት ነው አንተ እዚህ ጋር ቆሟል የሚያስፈራራ ሰውዬ አንድ ቆሞባል፣ ሁለቱ ይዘው ተወጥተዋል።
እሺ አሁን almost ከተወሰደ 5 ሰዓት ይሆናል።
እንዴ አዎ።
ስለዚህ ይኸውልሽ የተደወለ ስልክ የለም ብለሽ
የለም ምንም ነገር።
መፍትሄ ፈልግልኝ። ኧረ በእናትህ እኔ ላብድ ነው፣ እውነት ላብድ ነው እንዴ።
እሺ ይኸውልሽ፣ አንደኛው ነገር እዚህ አደራጅ ስለተባለችው ልጅ ማወቅ እፈልጋለሁ። ማናት? ምንድን ናት?
እሷ ስጋዬ ናት፣ ዘመዴ ናት ለእኔ።
እና በዚህ ሁኔታ እያለሽ እንዴት
ልጅ ትምህርት ቤት አስመዝግቢ ተብላ አስቸኳይ ነው የሄደችው፣ ግን እመለሳለሁ ብላለች። ግን እኔ ደግሞ አሁን እናንተን የጠራሁት እሷ እንደሄደች ነው።
እኮ ለምን ትሄዳለች እኮ እያልኩኝ ነው።
ትምህርት ቤት ልጅ ግዴታ ሰው ስለሌለ አስመዝግቢ ብለዋል።
ቅድም ያልሽው ቤተሰብ ጋር ይሄዳል
እኮ ቤተሰብ ጋር ያው ልጅም አለ ትምህርት ቤት ማስመዝግቢ ተብላለች። እንዴ ለምንድን ነው የምትጨቃጨቀኝ አንተ?
እኔ መች ተጨቃጨቅኩ?
እሱ እኮ ተወስዷል አይደል እንዴ? እንዴ ነው እንጂ ይሄማ ጭቅጭቅ ነው።
እኔ እኮ እየተጨቃጨኩሽ አይደለም፣ ማጣራቶችን እያደረኩኝ ነው።
ምንም እያጣራ አይደለም። ማጣራት እንዲህ ነው። 24 ሰዓት ቁጭ ብለን
እሺ አንድ ጥያቄ፣ አሁንም አንድ ጥያቄ እባክሽን ተረጋጊ። ይኸውልሽ ልጁም እንደዚህ አይነት ነገር ባይሰማ በጣም ደስ ይለኝ ነበረ። ቤት ውስጥ ጭቅጭቅ አለ አይደል? ከአንቺ ጋር
ብዙም የለም።
ዳግም ጋር ጭቅጭቅ አለ እኮ ለምን እንደምትጨቃጨቁት?
ትንሽ። አዎ በቃ ዝም ብሎ እሱ ያመሻል ከእናንተ ጋር ማለት ነው።
እኛ ጋር
ለምን ታመሻለህ? እያመሸ ነው እያስቸገረኝ።
ይኸውልሽ ጠጥቶ እኮ አይደለም የሚመጣው አይደል እንዴ?
ጠጥቶ አይመጣም፣ ግን በቃ ያመሻል ምናምን ነገር። እኔ ምን እንደለመደስ ምን አውቃለሁ?
ሌሊቱን ሁሉ ከኛ ጋር ነው እኮ ስራ የሚዞረው። ምን ማለት ነው? ምን እንደለመደ
ምን እንደሚሰራ ምን አውቃለሁ? አዎ ይኸው ጦስ ይዞ መጣ እኮ። እናንተም በቃ እዛው ታሽመስሹታላችሁ ምናምን ተው እያልኩት ጦስ ለእኔም ተረፈ።
እኔ እኮ ይኸውልሽ የማትግባቡበት ሌላ ይኸውልሽ ሲጀመር በዚህ ጉዳይ ላይ እሱ ሊጠረጠር የሚችል ሰው አይደለም። ከሌላ ሴት ጋር ከምናምን ከምናምን የሚጠረጠር ሰው አይደለም። በጣም ስነ ምግባር ያለው ልጅ ነው።
ኧረ
ሰማሽ? ስነ ምግባር ያለው ልጅ ነው
አሁን እሱን እኔ በእናትህ አሁን ብቻ የሄደበትን ምክንያት እኔ ፈልጉልኝ ነው
እኮ። ለምንድን ነው ቤት ውስጥ የምትጨቃጨቁት? የሚያጣላችሁ ነገር ምንድን ነው?
የገንዘብ ጉዳይ አታምሽ ነው።
የገንዘብ ጉዳይ በጣም እንደሚያጣላችሁ አውቃለሁ።
ገንዘብ አዎ፣ ገንዘብ ብዙም በቃ ማውጣት የታለ የሰራኸው ምናምን ሲባል ይሄ ነው በጣም ለእኔ የሚሰጠኝ በጣም ትንሽ ነገር ነው።
እኛ ለህሊናችን ነው የምንሰራው።
እሺ ገንዘቡ ታዲያ የት እያደረገው ነው? አሁን ሌላ ጭቅጭቅ ውስጥ እያስገባኝ ነው። አሁን ግን መፍትሄውን ብትፈልጉልኝ ጥሩ ነው። ሌላው ሌላ ነው። የቤታችን ጓዳ ለራሳችን ነው አይደል?
አዎ ልክ ነው።
በቃ እሱ ማንም እንትን አይጠቅሰው ማንም አንተም አያገባህም።
ለምንድን ነው ልጅቷ አንድ ጊዜ እዛ ናት፣ አንድ ጊዜ እዚህ ናት የምትይው?
እንዴ ልበላ በቃ መፍትሄ እኮ ነው። እኔ ተደናግጬ ነው።
ይኸውልሽ ቤተሰቦቿ ጋር ናት አልሽኝ አይደል?
ቤተሰብ ጋር ነው የምትኖረው፣ ግን ልጅ አላት ልታስመዘግብ ቤተሰብ ጋር ነው የምትኖረው፣ ግን ሄዳለች ጠርቷት ቤተሰብ እና አሁን ምንድን ነው ብዬ ቅድም ደውላ እንዴት ሆንሽ ምናምን ስትለኝ ኧረ እኔ መረጋጋት አልቻልኩም ላብድ ነው ስላት ልጅ ላስመዝግብና እመጣለሁ አለችኝ ደግማ።
አሁን ደግሞ
ስለዚህ በቃ እኔ በእናትህ አሁን እኔ ራሴን እኮ እያመመኝ ነው።
ስልኩን ስጭኝ። እሺ የልጅቷን ስልክ።
እሺ ያዘው 09
እሺ
09 24 84።
Hello፣ አቤት።
እኔ እኮ በስመ አብ ጭቅጭቅ ሆነብኝ ጭራሽ።
ሰላም የኔ እናት። እነ ዳግም ቤት በጠዋት ነበርሽ አይደል? አዎ ነበረች ብላኛለች ባለቤቷ። ስንት ሰዎች ነበሩ ዳጊ የወሰዱት? ሁለት። አንቺ ነበርሽ እዚህ? እሺ ከዚህ ካደርሽ በኋላ ወዴት ነው የሄድሽው? በጣም ጥሩ አመሰግናለሁ። መልሼ እደውላለሁ። ይኸውልሽ የእኔ እናት የወሰዱ ሰዎች ሁለት ናቸው እያለች ነው።
አንድ እኔን ያገተኝ ነው።
አብራችሁ አይደል የነበራችሁ?
ብያለሁ እኮ ሁለት እነሱን እሱን ወሰዱት። አንዱ ደግሞ እኔን ያዘኝ እንዳልጮህ እንኳን።
እሺ እሱ ይሁን። እሺ እሱን አምናለሁ፣ እሱንም አምንሻለሁ። ችግር የለውም።
እንዴ እሷ ያው እንግዲህ ግልጽ አድርጋ ስለ ሁሉም እሱ የወሰዱትን ብቻ ነው ለአንተ መናገር የፈለገችው እንጂ ለእኔ አንዱ ይዞኛል። እሱን ካለበሰ በኋላ እኔ መጥቶ ለምን እንዳልጮህ ነዋ ጎረቤት እንዳልጣ
የት ብለሽ ነው የሄድሽ ስላት ደግሞ ገበያ ልካኝ ነው እያለች ያለችው ልጅ።
ገበያ ልክ ይሄ ውሸት ነው። በእናትህ እኔ አሁን ሌላ ጣጣ አታምጣብኝ። በእናትህ እውነት እኔ ላንቀ ነው።
ለምን እንደምታንቂ
እንዴት ነው? በቃ ሌላ መፍትሄ ፈልግ ስል እንደገና ሌላ ሌላ ነገር እንትን የምትለው እኔ በባሌ ዋሻለሁ እንዴ?
ሰማሽኝ? ለምንድን ነው እየዋሸሽ ነው እኮ አላልኩሽም።
በባሌ ዋሻለሁ ወይ? በቃ ታዲያ እንዴ
ቤት ውስጥ ያሉትን ጭቅጭቆች ስለማቅ ነው እንደዚህ የጠየኩሽ ያለው።
እሱ ጭቅጭቅ የቤታችን የጓዳችን ነው ብዬ ዘግቻለሁ። በቃ የአሁኑ ግን መፍትሄ ሌላ ነው። ያኛው እኮ የራሳችን ነው አይደል እንዴ? ኑሯችንን ገበናችንን ውጭ ማውጣት አንፈልግም። እቤት ውስጥ እንጨቃጨቅም እንደባደብም።
ይሄን ውሸቱን ምናምን ተይውና
ቆይ አንተ ከኔ ምንድን ነው ችግርህ እንዴ? እየደጋገምክ እየደጋገምክ አዳዲስ ነገር ነው የምታወራው። መፍትሄ ፈልግልኝ እኮ ነው የምልህ እንዴ።
እሺ
እውነት እኔ ሌላ ነገር ልፈጥር ትንሽ ነው የቀረኝ እንዴ።
ምንድን ነው የምትፈጥሪው?
እኔ በቃ አንተ ራሱ ነቂው ነቂው ያለኝ ነው እንዴ?
ለምን እንደምታኝ
ለምን እሱ እዛ እየተጉላላ እያየ አንተ ሌላ እኛ ሚስጥር ውስጥ ለመግባት ትፈልጋለህ? የቤት ገበና ምን አገባህ አንተ?
የአንቺ ሚስጥር ውስጥ
ምን አገባህ እንዴ?
ስለ ገመና እኮ አይደለም እያወራሁ የልጁ ጉዳይ
ነው እንጂ ስለ ቤታችን ጣጣ ምን ብንጨቃጨቅ ምናምን ምን አገባህ?
እኮ ማን እንደወሰደው ቢያንስ እንኳን እኮ አንቺ ምላሽ መስጠት እኮ አለብሽ አይደል?
ባለቤት የልጅ አባት እሱን ነው እሱን መፍትሄ ፈልግ ብዬ ነው አይደል የጠራው። ጓደኛችሁ ከሆነ እውነት አብራችሁ የምታጫፍሩት ምናምን ከሆነ ተው ብዬው ነበር። ተው እነዚህ ልጆች አይሆኑም ብያለሁ።
ምንድን ነው የምታጨፍሩት? ማን ነው የሚጫፈረው?
እንዴ እናንተ አንተ ራስህ
እኛ እኮ ወንጀል መርማሪ ጋዜጠኞች ነን።
በቃ ሆንክም አልሆንክም እኔ አያገባኝም። ይሄ ስራ ይቅርብ ብዬው ነበር።
እና እንደዛ አልሽው እንጂ ከዛ ውጭ እኔን እኮ እንደዚህ እኮ ብለሽ መናገር እኮ እሺ፣ አንድ ጥያቄ፣ የመጨረሻ አንድ ጥያቄ።
በቃ ይኸውልህ እኔ አሁን መፍትሄ ትፈልጋለህ አትፈልግም? በቃ እኔ በእናትህ ራሴን አመመኝ።
የመጨረሻ አንድ ጥያቄ ልጠይቅሽ።
እንዴ?
ሰማሽኝ? መድኃኒቱን አሳይኝ። ይወስዳል ያልሽኝ የግፊት መድኃኒት ቶሎ በይ፣ የፈጠነ።
ምን አገባ እዚህ ዝርዝር ውስጥ ለምንድን ነው የምትገባው እንዴ?
ለምንድን ነው የማልገባው?
ወይኔ ታግቷል እንጂ እኮ ስለ መድኃኒት አይደለም አጣራ የተባልከው አይደል?
እሺ መድኃኒት ይወስዳል ብለሽኛል እኮ እሱ መድኃኒት እኮ አሳይኝ።
ይወስዳል። አዎ
ቁርስ የሰራሽለት መድኃኒት
ስታገኘው ራሱ ይነግርሃል።
ቁርስ የሰራሽለት መድኃኒቱን
ቅድም ቁርስ አልካው መድኃኒት ላሳየህ ደግሞ እንዴ ችግር አለብህ እንዴ አንተ ከኔ ነው እንጂ ቢኖርባማ ነው አስሩን አንዴ መድኃኒት ምናምን ማን ነው እንደዚህ የሚለው?
ለምን አታሳየኝም? እኮ የሚወስደው መድኃኒት የምን ችግር ነው ያለብኝ?
የትኛው ህግ ነው እንዲህ የሚለው? መድኃኒት እሱ ታግቷል እያልኩ እንደመፈለግ ወይ ሄደ የሆነ መፍትሄ መድኃኒት ስለ መድኃኒት ምን አገባህ?
እያጣራው ነው ያለሁት። እያጣራው ነው ያለሁት።
መድኃኒቱ ነው ያፍኖ የወሰደው። እንዴ?
እያጣራው ነው ያለሁት። ሰማሽኝ?
መድኃኒቱ የቤት ጉዳይ ነው አይደል?
አዎ።
መድኃኒቱ ምግቡም የቤት ጉዳይ ነው እንዴ? ምንድን ነው አሁን መፍትሄ ትፈልጋለህ? ፈልግ። እውነቴን ነው። ሌላ ችግር ሳይከሰት ማለት ነው።
የምን ችግር የሚከሰተው?
በጣም ችግር ይከሰታል።
ሰማሽኝ? የጠየቅኩሽንም መልሽልኝ። የጠየቅኩሽን ነገር ሁሉ ስጭኝ።
ልጁን
ካልሆነ አንቺ በህግ ቁጥጥር እንድትሆኝ ነው የማደርገው።
መድኃኒት ምናምን የምትለው ይኸውልህ፣ አልሰጥም።
በህግ ቁጥጥር እንድትሆኝ ነው የማደርገው።
መድኃኒት ለምን በቃ የመድኃኒት የቤቱ ነው አይደል? ስለ መድኃኒቱ ምን አገባ?
በህግ ቁጥጥር ስር ውለሽ እንድትጣሪ ነው የምፈልገው።
ያገተው ሌላ መድኃኒት ሌላ።
ይኸውልሽ በጣም ብዙ ነገር ይነግረኛል።
ህግ ከህግ እስካሁን ፈልጎ መቼ እንትን አለ። እንደው ህግ ጋር ብደውል ይሻላል።
ይኸውልሽ አንቺ ስለራስሽ ነው እያወራሁ ያለው። ለምን አልደወልሽም?
ይሻል ነበረ።
ለምን አልደወልሽም ታዲያ?
እኔማ እናንተ መፍትሄ ታገኙልኛላችሁ ብዬ ነው።
ቀድመሽ ለምን አልደወልሽም?
እናንተ መጀመሪያ መፍትሄ ታገኙልኛላችሁ ብዬ መፍትሄን ላሰጡኝ ነገር ዝም ብዬ እስካሁን ይኸው ራሴን እኔ ቆይ አሁን እኮ ማበዴ ነው። እንዴ?
ለምን አታብጂው?
እንዴት ባለቤቴ እኮ ነው የልጅ አባት እኮ ነው።
እኮ ባለቤትሽ ነው። አውቃለሁ።
እና እንዴ አንተ እስቲ ባለቤቱ ወይ የሆነ ነገር እንትን ይበልብህ።
So ለምን ይሄን ያክል ከተቆረቆርሽ አንቺ ይሄን ያክል ከተቆረቆርሽ ለምንድን አልደወልሽም? እስቲ ይችን ብቻ ንገሪኝ።
ስልክ አይሰራም። ትንሽ ልጠብቀው በሚለው ነው እስካሁን ድረስ እንትን እያልኩኝ የምጠብቀው።
ለፖሊስ ነው እያልኩ ያለሁት።
ለፖሊስማ በቃ እናንተ ቆይ፣ ቅድም ቆይ እኛ መጣን ስትሉኝ ነው። ቆዩ ይመጣሉ። እናንተ መፍትሄ ትፈልጋላችሁ።
እኔማ እየመጣሁኝ ነው።
መተህ ምን ይኸው ጭቅጭቅ እኮ ነው ያመጣው።
የአንቺ ልጅ
አንዴ መድኃኒቱን፣ አንዴ ፍርፍሩን፣ አንዴ ቡናውን፣ የቤታችንን ገበና ወጥቼ ለአንተ ላሳይ እንዴ ነው እንጂ።
ይኸውልሽ እኔ ገመና አሳይኝ አላልኩም። እኔ ገመና ማየት የምፈልግ አይነት ሰውም አይደለሁም።
ነው። አይ ነው እንጂ።
ሲቀጥል ልጅቱ ገበያ ነኝ ትላለች። አንቺ ለቤተሰቦቿ ሄዳለች። አንዴ ልጇ ልታስመዘግብ ነው። ብዙ ነገር።
ለቤተሰቦቿ ይኸውልህ፣ እኔ እኮ በዛ ሰዓት አንተ ለራሴ ምንም አላውቀውም። ዞሮብኛል፣ ዞሮብኛል። እስቲ አንተ ቆይ እኔ ቦታ ሆነ ራስን ሳለው እንዴ ሳለው።
እሺ እንደዛ ከሆነ ጥሩ።
ኧረ በስመ አብ።
እኔ ወደ ህግ አካል ሄዳለሁ።
እኔ አሁን እኮ ሂድ በቃ አካልም ሂድ፣ መፍትሄ ማምጣ ህግ እንትን ጋርም ሂድ፣ አያገባኝም።
ወደ ህግ አካል ሄዳለሁ።
ግን ብቻ መፍትሄ ፈልጉልኝ። እኔ ባለቤቴን ብቻ ነው የምፈልገው።
በጣም ጥሩ።
ከዛ በኋላ ይችን ስራ ይተዋታል ወይ የሆነ ነገር ወይ እኔን ወይ ስራውን ይመርጣል። በቃ ከእናንተ ጋር ጭራሽ በቃ ማቆም አለበት ይህን ስራ። ምንም ይኸው አጠፋው እንጂ ምንም አላለማውም። እቤትም ጭቅጭቅ የሚፈጥርበት ስራው ነው። ወይ ገንዘቡ መጥቶ ጥቅም የለው።
እኛ ለህሊናችን ነው የምንሰራ፣ ለገንዘብ አንሰራም። የኔ እናት በነፃ ነው የምናገለግለው።
እሺ እኔ ልጅ የማሳድገው ታዲያ በምንድን ነው?
ህዝቡን የምናገለግለው በነፃ ነው።
ብር ከሌለ። እሰይ በነፃ ነው። በነፃ እናንተ እዛው አገልግሉ። እኛ ደግሞ ልጅ ስላለን ሌላ ስራ ፈልጎ የጉልበት ስራ እየሰራን እንበላለን። ግን አንዴ መፍትሄ ፈልጋችሁ ብቻ እሱን አስወጡልኝ። በቃ እኔ ማን እንዳገተ ፈልጉልኝ።
እወቁ። እዚህ ጋር አሁን ወሬ ሰዓት እየገደላችሁብኝ ነው ታውቃለህ። ይሄንን እኔ ያለዛ ጮቴ ልለቀው ነው እንዴ።
ይሄ የሚያስፈልገው ቅድም ነበር፣ ጩኸቱ ቅድም ነበር።
በቃ አሁን ነው። አሁን ተረጋጊ፣ እኛ መፍትሄ እንፈልጋለን ምናምን እያላችሁ እኮ ነው አይደል እንዴ? መፍትሄ እንደሚፈልግ ሰው እሰይ።
በጣም ጥሩ። ስለዚህ እኔ ወደዛ እሄዳለሁ፣ አንቺ ተረጋጊ፣ ህፃኑንም ተንከባከቢ። የሚያስፈልግ ነገር ለጊዜው የሚያስፈልጋችሁን ነገር ጠይቂ።
በቃ እኔ እሱን ነው የምፈልገው። በቃ ምንም አሁን እኔ እሱን ነው የምፈልገው።
ይኸውልሽ ለጊዜው የሚያስፈልጋችሁን ነገር በዚህ ግዢ እንጂ።
በቃ እሺ፣
ተረጋጊ። ከዛ በኋላ ያለውን ነገር እኔ አጣርቼ እመጣለሁ።
መፍትሄ ነው የምፈልገው። ያው
ተረጋጊ፣ ህፃኑን አረጋጊው። ከዛ ውጪ ሌላ ነገር ካለ እያንዳንዱን ነገር በመሀል በመሀል እየደወልሽ ያሳውቂኝ።
አሳውቃለሁ።
በጣም ጥሩ። እንሂድ ካሜራማን እንሂድ፣ ጊዜ የለም። እንግዲህ ውድ ተመልካቾች እንዳያችሁት ነው። እንግዲህ ወንድማችን ያው ከኛ ጀርባ ቢሰራም እንግዲህ በጣም ጎበዝ እየታገለልን የነበር ከኛ እኩል መልካም የሚባል ጋዜጠኛ ነበረ። እንዴት እንደሆነም አላውቅም። ያው ሚስቲቱንም በጣም ሳስጨንቃት ነበር፣ ብዙ ነገር እያልኳት ነበረ። ብቻ ግን ምን እንደምላችሁ አላውቅም። እንዳያችሁት ነው። እሷም ስትቀበጣጠር ከእሷም ጋር ጯጯህ ነበረ። እንዴት እንደዚህ እንደተፈጠረም አላውቅም። ለድርጊቱም እኔ ነው ስትወቅሰኝ የነበረው። ምን ማለት እንዳለብኝ አላውቅም። እንዴት መፈለግ እንዳለብኝ ልጁን እንግዲህ ለህግ አካል ማሳውቀናል የተፈጠረውን ነገር ማለት ነው። ቤት ውስጥ ትንሽ አጠራጣሪ ነገሮችን ስላየሁ ነው። ባለቤቱ ተደናግጣ ይሁን አላውቅም፣ ወይም ደግሞ እንዴት ይሁን አላውቅም። ብቻ በጣም እንዳያችሁት ነው። በጣም ስትጯጯህ ነበረ። እኔ ራሴ ግራ ተጋብቻለሁኝ ማለት ነው። ብቻ ግን እስቲ እንደ እግዚአብሔር ፍቃድ እንግዲህ ያው ፈልጌው or ምን ማለት እንዳለብኝ አላውቅም። በጣም በጣም ነው የተጨነቅኩት። ምክንያቱም የኛ ህይወት እንደዚህ ነው። በቃ እንደዚህ ነው የምንሰራው። ማን መጥቶ ቤታችን እንደሚያንኳኳ አናውቅም። ማን መጥቶ ካለንበት እንደሚደርስ አናውቅም። እንደዚህ አይነት ነገር ነው እያሳለፍን ያለ ነው። ከእግዚአብሔር በታች በጣም ብንጠነቀቅም ማለት ነው ችግር ውስጥ የሚያስገባ ነው። እኛ በነፃ ነው እንግዲህ የምናገለግለው ይህን ህዝብ። ምን ስልክ ነው?
እውነታ እውነታ ዛሬ ነው እስክስታ ነው እስክስታ ዘምር ያደርጋል።
Hello፣ አቤት፣ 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 ልዑል ነኝ።
ዳግምን የምትፈልገው ከሆነ አሁን በምልክልህ account 1 ሚሊዮን ብር ታስገባለህ።
የምን 1 ሚሊዮን ብር ነው የኔ ወንድም?
ከኛ ጋር ነው ይዘነዋል።
እናንተ እነማን ናችሁ?
ብሩን እሱን ተው፣ ለእኛ ማንነታችን ተው። ብሩን ማታስገባ ከሆነ እሱን አታገኘውም። አንተንም አድራሻ እናውቃለን፣ የት እንደሆንክ ስለምናውቅ መተን ካለበት እናጠፋለን። ልዑል እሱን ዳግምን ብቻ አይደለም የምናጠፋው።
ኧረ እባካችሁ ወንድሞች፣ እሱን ቢያንስ ምንም አታርጉት። እኔ ያላችሁኝን ሁሉ አደርጋለሁ።
የተባልከውን ቶሎ አድርግ። ካላደረክ ግን ከእሱ አልፎ ወደ አንተ እንመጣለን።
ቢያንስ እሺ፣ current location ላክልኝ። እሺ፣ location።
ያው ብሩን ብቻ አስገባ ቶሎ በል። ካልሆነ ወደ አንተ እመጣለሁ።
እባክህን ቢያንስ location ያላችሁበትን location።
ቻው።
ዘጋው ስልኩ ነገር ነው። ተመልካቾች እንግዲህ እንደሰማችሁት ነው። ያው location ኑን እጠቀማለሁ፣ GPS ኡን እጠቀማለሁ። ያሉበት ቦታ ለመሄድ እሞክራለሁ። ጊዜ የለም እንግዲህ ያው የህግ አካል ጠርቼ ወደዛ መሄድ ብቻ ነው። እንሂድ እንሂድ፣ ጊዜ የለም።